እነዛ የድሮ ጊዜያቶች ናቸው እህቴ። የድሮዋ ያች ሞኝ፣ ያች አልቃሻ። በዚህ ሰዓት ምስኪኗ ኤጄ ምን እንደሆነች ታውቂያለሽ? ሞታለች። ትላንትና ማታ ልደቷን ለብቻዋ ስታክብር ነው የሞተችው። ኤጄ ቻምክራን ልቧ ተሰባብሮ ተሰባብሮ ይኸው በስተመጨረሻ ቀብረዋለች። የድሮዋ ሞታ ከተቀበረችበት ቦታ ኤጄ ኤጌማን ተፈጥራለች። እና ከዚህ በኋላ በምንም ተአምር ማንም ሰው ኤጄ ኤጌማንን ገፍቶ መጣል አይችልም። አዎ፣ ማንም ሰው በፍጹም ኤጄ ኤጌማንን ሊጎዳት አይችልም። እንዲጎዳት እንኳን አልፈቅድም። ማንም ሰው ኤጄ ኤጌማንን ሊጎዳት አይችልም።
ኤጄ ኤጌማን ነው ያልሽው? ቆይ አባትሽን የሚያክል ሰውዬ እጅሽን ሲይዝሽ ምንም አይመስልሽም? ሳስበው ራሱ ያመኛል።
ለእኔ ያምሻል? ኧረ በፈጠረሽ ሂጂና ራስሽን በመስታወት እይ። መታመም ከሆነ የፈለግሽው እባክሽ ራስሽን ተመልከቺ። በፈጠረሽ ግን ለእኔ ለመታመም አትሞክሪ። ይህንን ቆንጆ ቀሚስ ለብሰሽ ሊያምሽ አይችልም አይደል? ምን ነው ዝም አልሽ? እህቴ ግን ምን እያደረግሽ እንደሆነ ቆም ብለሽ አስተውለሻል? እህቴ ዝቅ አድርገሽ ነው የምታይኝ። ለዓመታት ስሞክር የነበረውን አንቺ ግን ምን አደረግሽብኝ? እስቲ ራስሽን ተመልከቺ። ምን ተፈጠረ? ስታናንቂያቸው የነበሩት እነዛ መዋቢያ እቃዎች ስትጠቀሚባቸው በደንብ እንደሚሄድብሽ አስተዋልሽ?
ኤጄ ኤጌማንም ይሁን ማንም ብለው ሊጠሩሽ ይችላሉ። ግን ከዚህ በኋላ አንቺ በጭራሽ እህቴ አትሆኝም። እሺ፣ አሁን የውሸት እንባሽን ጥረጊ። እይ አደረግሽው። የዛችን ልጅ ጭንቅላት በረስሽው። ለአንቺም በስተመጨረሻ ምኞትሽ ተሳካልሽ። እንኳን ደስ አለሽ፣ እንኳን ደስ አለሽ። ምኞትሽን የምታሳኪበት ትልቅ እድል አገኘሽ። ለምንድን ነው የውሸት እንባ የምታፈሺው? ይችን ልጅ እንደዚህ ያደረግሻት አንቺ ነሽ። ይኸው እንኳን ደስ አለሽ። አሁን የህልምሽ ቤት ውስጥ አማች ሆነሽ ልትኖሪ ነው። እንዴት መስዋዕት ታደርጊያታለሽ? እንዴት ትጨክኛለሽ?
ዝም በይ እያልኩሽ ነው ልጄ።
የልጅሽ ነፍስ፣ የወደፊት ህይወቷ፣ ልቧ።
ዝም በይ።
ግን ምን አይነት እናት ነሽ?
ዝም በይ።
በጣም ጨካኝ እናት ነሽ። ጨካኝ።
ዝም በይ። ዝም በይ እያልኩሽ ነው። ዝም በይ።
ይሄ ጥፊ እማዬ፣ እውነቴን ነው። አንድ ቀን ያንቺ ፊት ላይ ያርፋል። የራስሽን የጥፊ ውጤት ታገኘዋለሽ። የራስሽን ጥፊ። እውነቴን ነው የምልሽ። ታያለሽ፣ የገዛ እጅሽን ስራ ታገኘዋለሽ። ምን አለሽ በይኝ። ደግሞ እመኚኝ እማዬ፣ ያኔ እኔ ፊት ለመቆም ራሱ ድፍረቱ አይኖርሽም። ይህንን ቃል ለዘላለም እንዳትረሹ በልብሽ ያዡ።
ማንን እንዳገባ ታውቃለህ ግን አባዬ? ያቺ ልጇን የዳረችልህ ሴትዮ መጀመሪያ ልጇን ለእኔ ልትደርልኝ ሞክራ ነበር አባዬ። ለእኔ ለገዛ ልጅ መጀመሪያ ላይ ነበር የሞከረችው። ይህንን ነገር አታውቅም እንዴ? ወይስ ረስተኸው ነው? ስለዚህ ይሄ ለአንተ የሚሆን ይመስላል አባዬ? እናቷ እንደዛ አስጨንቃን ያችን የምታክል ልጅ ማግባት ነው ወይ የምትፈልገው?
ያዝ፣ በቃ ይበቃል። እንደዚህ አይነት ንግግር ልትናገረኝ አትችልም። እሷ አሁን ሚስቴ ነች። አበቃ።
ለነገሩ እኔም በቅቶኛል። ከዚህ በላይ በቃ።
አግብተሻል። አሁን ባለ ትዳር ነሽ። አንድ ሆኗል። ሁሉም ነገር ሆኗል። በቃ ሁሉም ሆኗል። የኔ ትንሽዬ ልጅ፣ የኔ ቆንጅዬ ልጅ።
አንቺ እህትሽ የት ናት?
በጣም አርፍዳችኋል።
ለምኑ ነው ያረፈድነው? ስለምንድን ነው የምታወሪው? ለምኑ ነው ያረፈድነው? ወንድሜ ይህች ልጅ ምን እያለች ነው? ለምኑ ነው ያረፈድነው?
ያዝ ልጄ፣ ምንድን ነው የተፈጠረው?
ከዚህ በኋላ እኔ የለሁበትም አክስቴ። ሪዛ እባክህ መኪናዬን ታመጣልኝ።
አባዬ፣
ስለ ቅራኔው አባቴን ካናገርኩት በኋላ ቶሎ እንልካለን። አባቴ ማን ነው የሚመስልሽ? አንቺ ማን ነው የሚመስልሽ? ትሰሚያለሽ? አባቴ የ19 ዓመት ልጅ እኮ አይደለም፣ የ19 ዓመት ልጅ አለች። ይህን ስድብ በጭራሽ አንቀበለውም፣ በጭራሽ።
እሺ አቶ ጎካን፣ እንጠብቃለን።
በቃ እንዲህ በቀላሉ መኪና ውስጥ ገብተህ ልትሄድ ነው አይደል? ለአንተ ምንም ማለት አይደለም። በጣም ቀላል ነገር ነው። ውስጥ የተፈጠረው ምን እንደሆነ ታውቃለህ? ግን በጣም ከባድ ነገር ነው። አባትህ
ሀዛን፣ አንድ ነገር ማወቅ እፈልጋለሁ። ከመጀመሪያም ይሄን ነገር አቅዳችሁበት ነበር አይደለ? አባቴ ከመጀመሪያውም ኢላማችሁ ነበር እንዴ?
ሂድና ለአባትህ እቅዱ ምን እንደነበር ጠይቀው። ከዛች ከልጁ ዕድሜ ከምታንስ ሴት ጋር ፍቅር ሲይዘው ምን አስቦ እንደነበር ጠይቀው።
እሺ በቅቶኛል። እሺ በቃኝ። አባቴ ትንሽ ልጅ አይደለም። ያደረገው ነገር ትልቅ ችግር ነው የሚያመጣበት።
ግን እህቴ እኮ አሁንም ትንሽ ልጅ ነች። ገና ልጅ ነች። ትንሽ ልጅ ነች። በጣም ልጅ እኮ ነች። በጣም ልጅ ነች።
ይቺ ልጅ ይህን ሁሉ ውሸት ፈጥራ ነው። ሁሉንም ፈጥራ ነው አይደል?
ሰሊን እባክሽ።
አስቀድሜ እንደዚህ አታሞላቃቸው ብዬ ደጋግሜ ነግሬህ ነበር አባዬ።
ሰሊን ልጄ።
አሁን ግን ውጤቱ ነኝ። አሁን ጭራሽ መነጋገር ያደረገችን የእናቴን ስም የሚያጠፋ አሉባልታ በመላው ከተማ አስወራችብን።
ተይ ተይ ተይ፣ በጭራሽ እዚህ መሃል አትግቢ። እዚህ ነገር ውስጥ ጣልቃ አትግቢ።
አውቄው ነበር ታውቃለህ፣ አውቄው ነበር። ይቺ ልጅ አንድ ዓላማ እንደነበራት አስቀድሜ አውቄው ነበር።
ሰሊን እባክሽ።
አሁኑኑ እጇን ይዝና ከዚህ
ሰሊን ስሚኝ ልጄ፣ ቆይ ማውራት አለብን።
እኔም መጥቻለሁ።
ይኸውልሽ ይህን ጋዜጣ እንደዚህ አበላሸዋለሁ።
ሰሊን
ይህን ሁሉ ውሸት ፈጥረሽ ነው አይደል? ይህን ሁሉ ውሸት ፈጥረሽ ነው አይደል?
ውሸት ብሎ ነገር የለም። ተመልከች። በቃ እውነቱ ይሄ ነው።
እውነት ሊሆን አይችልም። እውነት አይደለም።
ሰሊን
እጅግ በጣም ታሳፍራለህ ሀዚም። ይሄንን በጭራሽ ማመን አልችልም።
እውነት አይደለም አይደል? አንድ ነገር በለኝ
አባዬ።
ወንድሜ፣ ተመልከት፣ እያየህ ነው። አባዬ ያደረገውን ነገር ይኸው።
ጋዜጣ ላይ የወጣው እውነት ነበር ማለት ነው? የተጻፈው ነገር በሙሉ እውነት ነው ማለት ነው?
ይኸውልህ ልጄ።
ቆይ የምን ልጄ ነው? ለካስ ያስሚን ልክ ነበረች። ያስሚን ያለችው በሙሉ ልክ ነበር።
አይሆንም። ይታይሻል አይደል? አየሽ፣ ቀደድኩት። በቃ አብቅቷል። ይሄ ነገር አብቅቷል። እውነት አይደለም። ቀድጄዋለሁ።
ሰሊን ሰሊን ሰሊን፣ ወደ ራስሽ ተመለሽ።
በቃ ቀድጄዋለሁ።
ሰሊን ሰሊን ተረጋጊ።
አብቅቷል። ጋብቻ ብሎ ነገር የለም። የለም፣ የለም። እማዬ፣ እማዬ፣ እማዬ።
ሰሊን ሰሊን፣
ቆይ ምን እንደማደርግሽ አውቃለሁ። አሳይሻለሁ። አንቺ ሰይጣን የሆንሽ ልጅ።
ጎካን፣ ጎካን፣ እባክህ ወደ ላይ እንውጣ ልጄ።
ንቂ እያልኩሽ ነው እማዬ። እባክሽ በቃ ንቂ። እንደዚህ ጥለሽኝ ባትሄጂ ጥሩ ነበር። እንደዚህ ባትተይኝ ጥሩ ነበር እማዬ። እንደዚህ ቀላል አይደለም። ቀላል ነገር አይደለም።
ሲናን፣
ማልቀስ ያለባቸው በደንብ ያለቅሳሉ። ደስታቸውን ማጣት ያለባቸውም ያጣሉ። ትልቅ ችግር መነሳቱ አይቀርም፣ ግን ያበቃል። ልክ አቶ ሀዚም ይህንን ትዳር አምኖ እንደገባበት ማለት ነው። ልክ እሱ ማንንም እንዳልፈራው ማለት ነው። በቃ ሁሉም ሰው ጋብቻውን በዚህ ሂደት ይቀበሏል። ሁሉም ሰው ያቺ ጠማማትሽም ጨምሮ የእነሱም ልጆች ቀስ እያሉ ይቀበሉታል። ሊሰብሩት ያልቻሉት እጅን ይሰማሉ፣ ይሰሙታል። ግን ለምንድን ነው ያደረግሽው ልጄ? ለምንድን ነው ያደረግሽው? አሁን ሆድሽ ውስጥ ልጅ የለም እና ለምንድን ነው ያደረግሽው? ለምንድን ነው ከእናትሽ ደብቀሽ እንደዚህ አይነት ውሳኔ ወሰንሽው? የኔ ቆንጅዬ ልጅ ለምንድን ነው ያደረግሽው? ንገሪኝ እስኪ።
በፊት የሆነ ጊዜ ላይ እዚህ ቤት ብገባ ደስ እንደሚልሽ ትናገሪ ነበር። ከዛ ደግሞ ያንን ትልቅ ሰው ለምን አገባሽ እያልሽ ትናደጃለሽ፣ ታለቅሻለሽ። ይኸው እንደምታዩ አገባሁት። በይ ንገሪኝ እማዬ፣ የትኛውን ነው የምትፈልጊው? ደስተኛ ነሽ ወይስ አይደለሽም? በይ ንገሪኝ እማዬ።
አባዬ፣ አባዬ ናውጣ!
ሲናን፣
አባዬ!
ሲናን፣ ትክክለኛው መንገድ ይህ አይደለም።
ተወኝ፣ ተወኝ!
እናውራበት፣ ተረጋጋ።
እንዴት እንደሚሆን ውጣና አሳየዋለሁ።
ሲናን፣
አባዬ ናውጣ እያልኩ ነው። አባዬ!
ልጄ።
እናቴ የተሰጠህ የሰርግ ስጦታ ነው አባዬ። እሷ ከተኛችበት መቃብር ያመጣው ላፈር ነው። አየህ አየህ፣ ሚስት እዛ ጋር ቆማ እያየች ነው። እይ ልጅ የምታክለው ትንሿ ሚስት እያየች ነው። መጀመሪያ ጊዜ ስነግርህ እንዴት ትናደድ እንደነበር፣ እንዴት አፌን እንዳዘጋኝ ትዝ ይልሃል አይደል አባዬ?
ሁላችንንም ዝም አስብለን ነበር። ሁላችንንም ዝም አስብለን ነበር። አንተ ራስ አልነበርክ እንዴ? ያቺ ልጅ ከልጄ እንኳን ታንሳለች ስትል የነበረው ራስ አልነበርክ እንዴ አባዬ? ለዚህ እንዴት ልብ ፈቀደልህ? እንዴት ይህንን ትክክል ሆኖ አገኘ? ጭንቅላትህ እንዴት?
በቃ በቃ! ሁላችሁም አባታችሁን የፈለገውን ያህል ልትጠሉ ትችላላችሁ። ምናልባት እስከ ሕይወታችሁ ፍጻሜ ይቅር ላትሉት ትችላላችሁ። ግን እኔ ባገባኋትና የቤተሰባችንን ስም ስለሰጠኋት መቃወም አትችሉም። አንዴ ውሳኔን ወስኛለሁ፣ አልቀይረውም። ስለዚህ ይህንን ውሳኔን ሁላችሁም ማክበር አለባችሁ።
እኔ ይህን ነገር በፍጹም ልቀበለው አልችልም። መቼም ቢሆን ልቀበለው አልችልም አባዬ። ይህን ሁሉም ሰው እንዲያውቅ እፈልጋለሁ። እሺ።
እዚህ ቤት ውስጥ የማከብረው የቀረኝ አንድ ነገር ብቻ ነው።
ሪዛ፣ መኪና ልታመጣልኝ ትችላለህ?
አየሽው አይደል? ይኸው ባልሽን አየሽው አይደል? እንዴት ሁሉንም ነገር እንደተጋፈጡ አየሽ? ከዛሬ ቀን ጀምሮ ሁሉም ሰው ቦታውን ያውቃል። ማንም
ለምንድን ነው አጠገባቸው ያልተጠጋሽው? ሁሉም እንደዛ ሲሳደቡ እዚህ ጋር ቆመሽ ምን እየጠበቅሽ ነበር? አንቺ ወራዳ! ሰምተሻቸዋል አይደል? ሰምተሻቸዋል። እኔ በሰማሁት ነገር በጣም ነው ያፈርኩት። በጣም አፍሬ ነበር። አንቺ ግን ምንም አልመሰለሽም አይደል?
በቃ ተያት፣ ተያት ብዬሻለሁ። ልጅቷን ተያት።
የኔ እህት እንደዚህ አይነት ነገር ሲፈጠር የማታፍር ፊቷ የማይቀላ ሴት አይደለች። በደንብ አውቅሻለሁ። የእኔ ብቸኛ እህት እኮ ነሽ። አሁንም እያየሁሽ ነው። የአባቴ ምትክ ነሽ። ይኸውልሽ እነዛን ሁሉ ቃላት ረስቻቸው ነው ወደ አንቺ የመጣሁት። ወደ አንቺ መጥቻለሁ። አንቺን ለማዳን ነው የመጣሁት። ኤጄ በይ ነይ፣ እጄን ያዥኝ፣ ያዥኝና ከዚህ እንሂድ። ራስሽንና ያንን ሰውዬ ከዚህ ውርደት ማዳን ትችያለሽ።